ለዛሬው ከያዝናቸው ዜናዎች ውስጥ አድማጮች፣ ህወሓት በዛላምበሳ በኩል በኤርትራ ሰራዊት ላይ ጦርነት ከፍቶ በኤርትራ አየር ኃይል ወደ አመድነት ተቀይሯል። ድል ለወያኔ የሰማይ ርቀቱ እየሆነበት ነው። ዝርዝር ይዘናል። ስለዚህ የታላቋ ትግራይ ብሔራዊ ሸንጎ ባይቶና የህወሓት ወረራ እንደሚደግፍ አስታውቋል። ስለሱም የምንላችሁ ይሆናል። ለአማራ ህዝብ የተላለፈ ጥብቅ መረጃም በመረጃችን አካተናል። የሰሜን ምዕራብ ጎንደር የወልቃይት ጠገዴ ሴቲት ሁመራ ዞን አስተዳዳሪ ስለ ህወሓት የተናገሩትን ይዘናል። ከኛ ጋር ስትቆዩ አድማጮቼ እነዚህና ተጨማሪ ዜናዎችን የምታዳምጡ ይሆናል። ለቻናላችን አዲስ ለሆናችሁ የአዲስ ነገር የመረጃና የዜና ሰዓታችንን እንዳያመልጦት የደውል ምልክቱን በመጫን subscribe ያድርጉ። ወደ መጀመሪያው ዜናችን እናልፋለን። ኢትዮጵያ ላለፉት 2 ዓመታት በፌዴራል መንግስትና ትግራይ ክልልን በሚያስተዳድረው ህወሓት መካከል ሲደረግ የነበረው ጦርነት ለ5 ወራት መካከል ጋፕ ማለቱ ይታወሳል። በዚህም ሁለቱም የተኩስ አቁም በመጣስ ዳግም ወደ ጦርነት ለመግባት መገደዳቸውም ሁለቱም አካላት አሳውቀዋል። በዚህም የትግራይ ብሔራዊ ሸንጎ ባይቶና ስለ ጦርነቱ አቋሙን ገልጾ የታላቋ ትግራይ ብሔራዊ ሸንጎ ባይቶና የፓርቲውን አቋም ሲገልጽ የፓርቲው የህግ ክፍል ኃላፊ ተናግረዋል። ሰላማዊ መንገድ እንደሚፈልጉ ገልጸው ነገር ግን የትግራይ ህዝብ ከደረሰበት ከበባ እንዲወጣ እንደሚፈልጉ ይናገራሉ። የሰላማዊ መንገድ ካልተሳካ ግድ የትግራይ ህዝብ መዋጋት እንዳለበትም እናምናለን። ምክንያቱም አንድ ሰው ከገጠመው ሁኔታ በሰላማዊ መንገድ በህግ ካልተፈታ በግድ በኃይል መፍታት አለበት ብለን እናስባለን ብለዋል። የታላቋ ትግራይ ብሔራዊ ሸንጎ ባይቶና የፓርቲው የህግ ክፍል ኃላፊ። ወደ ሌላው የሰዓቱ ዜና ስናልፍ አድማጮቼ የያዝንላችሁ ጥብቅ መረጃ ለመላው የአማራ ህዝብ ወጥቷል። ለዘመናት በተበላሸ አስተዳደር በመገዛታችን ዛሬም እንደ ትናንቱ ህዝባችን የጠለቃት ሰለባ ሆኗል። እየሆነ ያለውን ነገር በደንብ መረዳት የተሳነው አመራርና ህዝቡ የነቁ አማራዎች ተጋድሎ ጭምር ውሃ ቸልሶበታል። መከራችን የበዛው የነቁ መሪዎቻችንና ለህዝባችን የሚታመኑ መሪዎቻችን መፍጠር ባለመቻላችን ነው። የአማራ ህዝብ ከ1960ዎቹ ጀምሮ ከፍተኛ ማህበራዊ ምስቅልቅልን እያስተናገደ እስካሁን ሰዓት ድረስ የመከራ ዶፍ እየበላ ይገኛል። መሪዎቻችን ከመውቀስና ከመተቸት ያለፈ ነገር በስህተታቸው ልክ መቅጣት ያልቻለ ህዝብ አሁንም በስልጣን ጥመኞችና በመሰል ተግባራት ህዝባቸውን ለሶስተኛ ጊዜ እያስወረሩት ነው። በአማራ ህዝብ ስም ውክልና የተሰጣቸው ሁሉ የፖለቲካ ትግላቸውን በአነስተኛ ቁስና በተላላኪነት ጀግኖቻቸውን አሳልፈው የሰጡ ናቸው። ስለሆነም የአማራ ህዝብ ከህወሓት ወረራ በኋላም ሆነ ከመወረሩ በፊት በቂ ግምገማዎችን ማድረግ እንዳይችል የሚሰሩ ፖለቲካዊ አሻጥሮች ብዙ ናቸው። አሁንም ህዝቡ ፋኖና የጸጥታ ኃይሉ ቅጥረኛ የብአዴን ሰዎች በትግላችን ውስጥ እንዳይገቡ በመከላከል በራሳችን አደረጃጀት ለማይቀረው ትግል በጋራ መስራት ያስፈልጋል። የአማራ ህዝብ ደመኛ ጠላቶች የሚያዋርዱት ህዝባቸውን እንጂ መሪዎቻቸውን በታሪክ የሞራል ተጠያቂ ከመሆን ያለፈ የ45 ዓመት ጭቆናውን ሳይቀር አምነው የተቀበሉ ናቸው። ነገር ግን የአማራ ህዝብ አሁንስ ምን እያሰበ ነው? የተከታታይ መጠቃታችን፣ አለመደራጀታችን፣ መሪዎቻችን አለመፍጠራችን መሆኑስ አልገባውምን? ከ2011 ሰኔ ጀምሮ እስካሁን ድረስ ያለው የአማራ ህዝብ መጠቃት አማራውን በልዩ ሁኔታ የማዳከም እሳቤስ አይደለምን? የአማራ ፋኖ አመራሮች፣ የነቁ ማህበራዊ አንቂዎችና በህግ ማስከበር ስም እየተደረገ ያለውስ ነገር አሁንስ ለምን አይገባምን? ጠላትስ አስፈላጊውን ዝግጅት ሲያደርግ መክረሙ እየታወቀ በእኛ በኩል ያለው ዝምታና ድብታስ ምን ነበረ? ህዝቤ ሆይ ከትናንቱ ስተትህ እስካሁን ድረስ ለምን ዝምታ እንደመረጠ ባይገባኝም ሶስት ጊዜ ወረራን አካባቢውን እያሰረሩ በስልጣን መቀጠል ቂልነት ነው። ህወሓት ከትላንት እስከ ዛሬ የወሎ ቀጠናን ብቻ ለተጨማሪ ችግር ብሎ ተመሳሳይ ወረራዎችን ማካሄድ እውነት የተለመደ ክልላዊ አሻጥር አይኖረው ይሆንስ? ለሁሉም የራስን ስህተት ሳይገመግሙ መንግስትን መተቸት ተገቢ አይደለም። ምክንያቱም የተወረረው ህዝብ እኮ ነው። መልሱ መንግስትንስ የሚለማመጠው? የሶስት ጊዜ ጦርነት ክፉ ማህበረሰብ ወለድ ችግሮችን በህዝባችን ላይ አሻራውን ቢያሳርፍም ህዝቡ ግን ከነበረው ስህተት ምንም የተማረው ነገር አልነበረም። ፋኖ በጊዜ በራስህ ቀይ መስመር ያዝ ይላል የደረሰን ጥብቅ መረጃ ለአማራ ህዝብ።
ክቡራን አድማጮቼ፣ የተከታተላችሁ የምትገኙ በአዲስ ነገር የመረጃና የዜና ሰዓታችን ነው። አሁን ደግሞ በዝርዝር ወደ ያዝነው ዜና እናልፋለን። የኤርትራ አየር ኃይል በህወሓት ጦር ላይ ድብደባ ፈጽሟል። የህወሓት ጦር ትላንትና በጾረናና በተለያዩ ግንባሮች ላይ በኤርትራ ላይ ጦርነት ከፍቶ ነበር። በኤርትራ ጦር ላይ ከተኮሰ በኋላ ልክ እንደ ራያ ግንባር ሁሉ ወደ ሙሉ ጦርነት ሲዘጋጅ የኤርትራ አየር ኃይል ድንገተኛና ያልታሰበ ድብደባ ፈጽሞበታል። በዚህም ምክንያት የኤርትራ ጦር ላይ ጥቃት ለመፈጸም አሰፍስፎ የነበረው የህወሓት ጦር ከትላንት እንደወጣ ተነግሯል። በያዝነው ሳምንት መጀመሪያ ጦርነት ከመጀመሩ በፊት ህወሓት እንዲሁ ጦርነት ለመክፋት ሲዘጋጅ የኤርትራ ጦር በከባድ መሳሪያ ጭምር በወሰደው እርምጃ ወደ ኤርትራ ግንባር እየተግበሰበሰ የነበረውን የTPLF ተዋጊ ከጥቅም ውጪ አድርጎት ነበር። አሁንም በድጋሚ ተሰብስቦ ወደ ግንባር ተጠግቶ የነበረውን የህወሓት ኃይል የኤርትራ ጀቶች ብትንትኑን አውጥተውታል። የኤርትራ አየር ኃይል ጥቃት ከመፈጸሙ በፊት ድጋሚ ጦርነት መክፈቱን በኤርትራ በኩል ወርቃማ ድል ነው እየተባለ ነው። የጦር አባዜ አለቅ ያለው ህወሓት ዳግም ለወረራ መዘጋጀቱ ለኤርትራ እንደ ወርቃማ ድል እየተቆጠረ ነው። ይህን ሲጠብቁ የነበሩት የኤርትራ ፕሬዝዳንት ኢሳያስ አፈወርቂ የጦር መሳሪያዎቻቸውን በአስቸኳይ አስጠርተው ለግዳጅ ዝግጁ እንዲሆኑ መምሪያ መስጠታቸው ነው የተገለጸው። እንደ ምንጮቻችን ከሆነ ከሩሲያ የገዛቻቸው እጅግ ዘመናዊ መሳሪያዎች ለግዳጅ ዝግጁ ሆነዋል። ጦርነት ካልተከፈተ አይቀር የመጨረሻ ይሆን ዘንድ ህወሓትን ማጥፋት ነው ያሉት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ለጦር መሪዎቻቸው ቀጭን ትዕዛዝ ማስተላለፋቸው እየተገለጸ ነው። የህወሓት ጦር ጥቃቱ የደረሰበት በዛላምበሳ ግንባር ነው። ሰማይ ዝቅ መሬት ከፍ ቢል ወያኔ ወልቃይትን እንዲረግጥ አንፈቅድም። የተግባርና የስነልቦና ዝግጅታችን የሚያሳየው ወያኔና ጭፍራው ይወረናል ብሎ መስጋት ሳይሆን እኛ ካለበት ሄደን እናቱንም አስኳሉንም ጨምረን እንደምናፈርጠው ነው። የሀገር መከላከያ፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ ሁሉ ሙሉ ዝግጅት አድርጎ ብቻ ሳይሆን የእኛ እንዳይ የሚል ትዕዛዝ እየጠበቀ የሚገኝ ነው። መላው ህዝባችን ከጸጥታ ኃይላችን ጎን በመሆን ይህን አቅም እንዲገነባ አድርጓል። ስለዚህም በህዝባችን በምንወዳት ሀገራችን ስም እናመሰግናለን። አቶ እሸቱ ደመላው የሰሜን ምዕራብ ጎንደር የወልቃይት ጠገዴ ሰቲት ሁመራ ዞን ዋና አስተዳዳሪ የተናገሩት ነው። ክቡራን አድማጮቻችን፣ የዛሬው የአዲስ ነገር የአዲስ መረጃ የዜናና የመረጃ ሰዓታችን በዚህ ጨርሰናል። ለቻናላችን አዲስ ለሆናችሁ የደውል ምልክቱን በመጫን subscribe አድርጉ። እንደዚሁም ሀሳብ አስተያየት ስለ ዜናዎቻችንና ስለ መረጃዎቻችን ካሏችሁ በ comment ላይ አስቀምጡልን። ለእናንተ መልካም የስራና የትምህርት ቀን ተመኘንላችሁ። መልካም ጊዜ።